የካቲት 10 አመሻሽ በጠቅላይ ሚኒስትር ጽሕፈት ቤት በተሰራው ድራማ ላይ የተሳተፉት ተዋንያን ብዙ አልነበሩም። የድራማው ጭብጥ ግን ጥልቀት ያለውና ለብዙ ሰዎች ሐሴትን የሚሰጥ ነበር። ዋነኛ ዓላማው በህወሓት ምስረታ በዓል ዋዜማ የትግራይ ብልጽግና ፓርቲ አመራሮችን ይፋ ማድረግ ነበር። ይህ እንዲሆንም ትግርኛ ተናጋሪ ዘረፉንና ገረፉን ብሎ ዶክመንተሪ ያሰራው መንግስት ጥቂት ተዋንያንን ይዞ የታሰሩ ሰዎችን እንደሚፈታ ቀረበ። በቅርቡ ሚኒስትር ሆነው የተሾሙትና የጠቅላይ ሚኒስትሩ የልብ ጓደኛ ዶክተር አብርሃም በላይ የትግራይ ተወላጅ እስረኞች እንዲፈቱ በጽሑፍ የቀረበ ጥያቄ አነበቡ። ዋነኛ ዓላማው የትግራይ ብልጽግና አስፈታቸው ለማስባል ያለመ ቢሆንም የፕሬስ ሴክሬታሪውና የአማራ ሕዝብ ወኪል ነኝ የሚሉት አቶ ንጉሱ በስብሰባው ላይ ተገኝቷል። ጠቅላይ አቃቢ ሕጉ አቶ ብርሃኑም ከነ ንጉሱ ጎን ተቀምጧል። ቀድሞ ነገር ስብሰባው ስም የለሽ ነው። የብልጽግና ፓርቲ ሁሉም አመራሮች የተሳተፉበትና በየክልላቸው ያሉትን እስረኞች እንዲፈቱ የጠየቁበት አይደለም። በዋናነት የትግራይ ተወላጅ የፖለቲካ እስረኞችን ለማስፈታት ያለመ እንደሆነ የሚያሳብቀው የየካቲት 10ሩ የጠቅላይ ሚኒስትር ጽሕፈት ቤት ስብሰባ በመንግስት ተነሳሽነት ሳይሆን በአሜሪካ ትዕዛዝ የመጣ መሆኑ ተደርሶበታል። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ አዲስ አበባ ካመጣቸው ምክንያቶች አንዱ ይህ በዘመቻ የታሰሩ ፖለቲከኞች ጉዳይ ነው። ኢትዮ ፎረም ከቤተ መንግስት ምንጮቿ እንዳገኘችው መረጃ ከሆነ ዘራፊና ገራፊ ብለው በዘመቻ ዶክመንተሪ እየሰሩ ያሰሯቸውን የትግራይ ተወላጆች እንዲፈቱ ጠቅላይ ሚኒስትር አብይን አሜሪካኖች አዘዋል። ጠቅላይ ሚኒስትር አብይ በኢትዮጵያ ያላቸው ቅቡልነት ጨምሮ በቀጣዩ ምርጫ እንዲያሸንፉና የትግራይ ክልል ህዝብና መንግስት ጠቅላይ ሚኒስትሩን የሚጠራጠርበትን መንገድ እንዲያሻሽል ያደርጋል በሚል ነው እስረኞቹ እንዲፈቱ አሜሪካ ያዘዘችው። ከዚያ በፊት ወደ ትግራይ ሲመላለሱ የነበሩት በኢትዮጵያ የአሜሪካ አምባሳደር ማይክ ሬነር ይህንን የእስረኞች ይፈቱ አጀንዳ ይዘው ከአለቃቸው ማይክ ፖምፒዮ ጋር ሆነው እንዳስፈጸሙትም ይታመናል። በዚህ መሰረት በአሜሪካ ትዕዛዝ የፖለቲካ ምህዳሩን ለማስፋት በሚል እስረኞቹ ተፈቷል። ይሁን እንጂ የትግራይ ብልጽግና ፓርቲ ጠይቆ በጠቅላይ ሚኒስትሩና ባልደረቦቻቸው በጎ ፍቃድ እንደተፈቱ ተደርጎ በመንግስት መገናኛ ብዙሃን ተዘገበ። ዓላማውም የትግራይ ብልጽግና ፓርቲ የጠየቀ ሁሉ የሚፈጸምለት፣ በጠቅላይ ሚኒስትሩም ተደማጭነት ያለውና የትግራይ ተቆርቋሪ እንደሆነ ማሳየት ነው። ይሁን እንጂ እስረኞቹ እንዲፈቱ ያዘዘችው አሜሪካ ነች። በጠቅላይ ሚኒስትር ጽሕፈት ቤት የካቲት 10 የተሰራው ድራማ ግን ለትርጉም የተጋለጠና በሰነፍ ደራሲ እንደተጻፈ ተውኔት ውጤቱ አስቀድሞ የተገመተ ነበር። ከየካቲት 10ሩ ስብሰባ ማግስት ዶክተር አብርሃም በላይ ቂሊንጦና ቃሊቲ ሄደው በእርሳቸውና በብልጽግና ፓርቲ ከፍተኛ ትግል እስረኞቹን እንዲፈቱ መወሰኑን አብስረዋቸዋል። እነዚህ እስረኞች ከአንድ ዓመት በፊት በተከፈተ ዘመቻ ብሔር ተለይቶ ትግርኛ ተናጋሪዎች ተብለው እንደታሰሩ የሚታወስ ቢሆንም አሁን የፖለቲካ ምህዳሩን ለማስፋት በሚል ተለቀዋል። ይህ የሚያሳየው ደግሞ ሰዎቹ የታሰሩትም ሆነ የተፈቱት ፖለቲካዊ ቅቡልነት ለማግኘት መሆኑን ነው። ዘራፊ ናቸው ተብሎ ዶክመንተሪ ከተሰራ በኋላ የፖለቲካ ምህዳሩን ለማስፋት ሲባል ተፈቱ ከተባለ ቀድሞ ነገር በብሔርና በፖለቲካቸው ምክንያት የታሰሩ መሆናቸውን ይጠቁማል። ለማንኛውም የባለስልጣኖቻችንን የትዳር ጸብ ሳይቀር በማሸማገልም ጭምር በኢትዮጵያውያን የዕለት ከዕለት ጉዳዮች ላይ ረዣዥም እጆቻቸውን ያስገቡት የአሜሪካ መንግስት ሹማምንት በኢትዮጵያ እስር ቤቶች በማንነታቸው ምክንያት በዘመቻ ታስረው የነበሩትን ሰዎች አስፈትተዋል።